ልጆችህና አንተ ሆድና ጀርባ ሆናችሁ። ያንተን ልጆች፣ ያንተን ቤት፣ ያንተን ህይወት እየረበሸ ያለ spirit አየሁ። ብርሃኔ ማነች?
ባለቤት።
ትሰራለህ፣ ትለፋለህ፣ ትደክማለህ፣ ምንም ነገር የለም።
ትክክል።
በቀን ውስጥ መዓት ብሮች ትሰበስባለህ። ሳምንት ሲደርስ እቁብ ስታስብ ምንም ነገር የለም፣ ባዶ ሆነሃል።
ትክክል።
ምንጭህን ሊያደርግ የወጣውን ምንጩን አድርቄያለሁ።
አሜን።
ያንተ ደጅ አይዘጋም።
አሜን።
ያንተ በር አይዘጋም።
አሜን።
ያንተ ምንጭ አይዘጋም።
አሜን።
አንድ እርምጃ ከቤት፣ አንድ እርምጃ ከእግዚአብሔር ፊት ከወጣሽ ሞት አለ፣ ጥፋት አለ። የማትወጪው ጸጸት ውስጥ ትገቢያለሽ። ትክክል ነኝ?
እመለሳለሁ።
ድገሚና በይ።
እመለሳለሁ።
የመጨረሻ በይ።
እመለሳለሁ።
አንድ ሁለት ሶስት ፈውስ ሆኖልሃል። አንተ አታብድም። ዘር ማንዘር ላይ ያለው የእብደት መንፈስ ተመቷል። ቢዝነስ ከዚህ ሰዓት ጀምሮ አይጨነግፍም። ጽዮን ማለት ቀለበት አይወድቅም።
ልጄ ናት። ቀለቤት አይወድቅም።
ድገሚና በይ።
ቀለቤት አይወድቅም።
የመጨረሻ በይ።
ቀለቤት አይወድቅም።
ዛሬ አንድ ወጥመድ ልሰብር ለአንዴና ለመጨረሻ።
አሜን። አሜን።
ይሄ ወጥመድ እንቅልፍ ከልክለዋል። ይሄ ወጥመድ ሰላም ከልክለዋል። ይሄ ወጥመድ የልጆችን ባህሪ ቀይሯል። አሁን ስለ ልጆቻቸው ሳውራ ነው ጌታ ሰላም።
ትክክል ነው። የእግዚአብሔር ሰው።
ልጆችህና አንተ ሆድና ጀርባ ሆናችሁ።
ትክክል።
ማሚ ተነሺ እስኪ። አንቺ ቤት ይሄ ጌታ ነገር አልቀየረም?
ቀይሯል።
የልጆቻቸውና የልጆችሽንና የአባታቸውን ጉዳይ መልካም አላረገም?
አድርጓል።
በተለይ ትላንት በጣም አልተደነቅሽ?
በጣም።
በጣም አልተደነቅሽም?
እጅግ ደንግጫለሁ።
አልደነገጥሽም? ደውላልኝ ስለነበረ እሷም ልጇ እግዚአብሔር የሆነ ታሪክ ቀይሮ የማይደነግጠውን ሰው እግዚአብሔር ሲያስደነግጠው አይቼ ነው። ስለዚህ እሷን የምለው እሷ ቤት የገባው ጌታ አንተ ቤት ገብቶ ያስተካክላል።
አሜን።
ያንተን ልጆች፣ ያንተን ቤት፣ ያንተን ህይወት እየረበሸ ያለ spirit አየሁ። ብርሃኔ ማነች?
ባለቤት።
ባለቤት ነች። የቤትህንና የልጆችን ሰላም የሚረብሸው እሷን ተከትሎ የመጣ እርግማን፣ ዘር ማንዘሯ ላይ ያለ የእርግማን መንፈስ ነው።
ትክክል። ይሄ ልጅ ነው እንደውም ይዘን የመጣ ነው።
እሱ ምኗ ነው ለእሱ?
ወንድሟ ነው። ያው አዎ።
ለእሷ ሁለቱም።
አዎ።
እሺ ቁሙ። እንደ እግዚአብሔር ያለ፣ እንደ እግዚአብሔር ያለ። አሁን የጠሯትን ሴት ታውቃላችሁ? ታውቃታለህ? ምንህ ነች?
እህቴ ናት።
እህትህ ነች። ይሄ አሁን የምናገረው spirit ዘር ማንዘር ላይ አለ የለም?
እኔ አላውቅም።
አታውቀውም አንተ? እኔ አውቀዋለሁ። ፈዮሬ ምናምን የሚባል ስም ታውቃለህ?
በየነ አውቃለሁ።
እሺ፣ ስጦታ የሚባል ስም ታውቃለህ?
አዎ፣ የኔ ነው።
እ? ዋከኔ ዋከኔ ምናምን።
ስጦታ ዋከነ ወይም ኬና ዋከነ ነው።
እሺ፣ አንድ ሁለት ሶስት ፈውስ ሆኖልሃል።
አሜን።
አንተ አታብድም። ዘር ማንዘር ላይ ያለው የእብደት መንፈስ ተመቷል።
አሜን።
ቢዝነስ ከዚህ ሰዓት ጀምሮ አይጨነግፍም። እግዚአብሔር የሚያጨነግፋችሁን ከዘራችሁ ላይ ተሰበረ የሚል አንድ ሰው አሜን። ድገምና አሜን። የመጨረሻ አሜን። እሺ፣ እነሱ ቤተሰብ ላይ ከገባው እናንተ ቤተሰብ ላይ ጋዜጠኛ ይጠቅማል። ትንሽ ትንሽ እኔ አሁን የእሱን ወጥመድ ለመስበር ስነሳ ነው። የእሱን ወጥመድ መስበር ሲጀምር ጌታ ከማን ጀመረ? ከሚስቱ። ከሚስቱ ሲጀምር ደግሞ ወንድሞቿ አሉ። ወንድሞቿም ነፃ ወጡ፣ እሷም ነፃ ወጣች፣ ያንተም ቤት ነፃ ወጣ፣ ልጆችም ነፃ ወጡ።
አሜን። አሜን።
እኔ ነብይ ነኝ።
አሜን።
አንተ የዘራኸው ዘር እዚህ ራእይ ላይ በቅሎ ከሆነ አንተ ደግሞ የምትዘራውን በረከት የሚይዝብን እጅ አሁን እመተዋለሁ።
አሜን።
እኔ ሲሆኛ አንተ ያለበት ከተማ ላይ ያለውን ሟርተኛውን እመተዋለሁ።
አሜን።
እባብ ቀላቢውን አሁን እመተዋለሁ። ዘንዶ ቀላቢውን አሁን እመተዋለሁ። ያንተ ፋይናንስ እንዲቀጭጭ፣ ያንተ ቢዝነስ እንዲቋረጥ፣ ልጆች በስራም በትምህርትም ላይ እንዳይገኙ መውጫና መግቢያን እየጠበቁ ከግራና ከቀኝ የሚያሟርቱ ሰዎች አሉ። ሟርተኛ ሰው ያለው የሆነች ትንሽዬ ሱቅ ምናምን የምትመስል ነገር ውስጥ የሆነ ሰው ያለው ዛሬ እግዚአብሔር ጠላቶቻችሁን ይመታቸዋል። ጩና እባክህ ብድግ ብለህ አሜን።
አሜን።
ትሰራለህ፣ ትለፋለህ፣ ትደክማለህ፣ ምንም ነገር የለም።
ትክክል።
በቀን ውስጥ መዓት ብሮች ትሰበስባለህ። ሳምንት ሲደርስ እቁብ ስታስብ ምንም ነገር የለም፣ ባዶ ሆነሃል።
ትክክል።
ዛሬ እግዚአብሔር ባዶነታችሁን በሙላት ይቀይረዋል። ባዶነታችሁን በሙላት ይቀይረዋል። እስቲ የኔ ቤት በሎ፣ ከዚህ ቀን ጀምሮ ባዶ አይሆንም። እግዚአብሔር ባዶ ማድጋዬ በሙላት ይቀይረዋል። ሲተቀየረ በሎ፣ ድገሙና በሎ፣ የመጨረሻ በሎ። አንተ የምትሰራበት አካባቢ ላይ ተንቀሳቀስኩ። መንገድ ዳር ነገር ላይ የሆነች ትንሽዬ display ያላት ሱቅ የምትመስል ነገር አየሁ።
ሱቋን ሳያት ይሄ የሞባይል accessory ምናምን ነገሮች ያሉበት ቦታ አየሁ። እዛ አካባቢ ላይ ደግሞ አንድ ይገርማል፣ ሰውና ስም ይገርማል። አንድ ተመስገን የሚባል ሰው አየሁ። ተመስገን የሚባል ሰው።
ተመስገን።
እ?
ተቃራኒ ነው ስራ።
ይኸውላችሁ እሱ ገና አስቦ ነው። ማን ነው ተመስገን ብሎ ዙሪያ ላይ ያሉትን okay፣ እንትና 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 አለና ተመስገን ጋር ደረሰ። እኔ እዚህ ቆሜ ግን እሱ ያለበት ሰፈር መንደር የእግዚአብሔር መንፈስ ወስዶ አሳየኝ። እግዚአብሔር እንደዚህ አለ፣ ምንጭህን ሊያደርቅ የወጣውን ምንጩን አድርቄያለሁ።
አሜን።
ከስር ነቅሎ ሊጥል የወጣውን ከስሩ ነቅየዋል።
አሜን።
ያንተ ደጅ አይዘጋም።
አሜን።
ያንተ በር አይዘጋም።
አሜን።
ያንተ ምንጭ አይዘጋም።
አሜን።
በአንድ side ነው ያላችሁት። በአንድ side
ትንሽ እንዲህ ዞር ብሎ ነው፣ ዋና መንገድ ላይ ነው እሱ ያለው። እኔ ደግሞ እንዲህ ወደ መኖሪያ።
ዞር ብለን ምን ያገናኛቸዋል አንተና እሱ?
ስራችን አንድ አይነት ነው። እኔ ብቻ ስራ ነው።
ይገርማቸዋል። ይሄ ምንድን ነው?
ብር ነው።
እ?
ብር።
ብር። ይሄ ጌጥ ምን ይባላል? አንተ ምንድን ነው የምትሰራው?
ብር ነው የምሰራው።
ሰውየውስ ምንድን ነው የሚሰራው?
ብር ነው የምሰራው።
ሃሌሉያ! አሁን ከዚህ ሰውዬ ጋር ከዚህ በኋላ ያለህን connection ማቋረጥ ትችላለህ።
በምንም አንገናኝም እኮ።
ከዚህ ቀን ጀምሮ የእስራኤል ቅዱስ እግዚአብሔር ምንጭን ፈውሼዋለሁ።
አሜን።
እስኪ ምንጬ ተፈወሰ በል።
ምንጬ ተፈወሰ።
ጠላት አያገኘኝም በል።
ጠላት አያገኘኝም።
እግዚአብሔር ዛሬ አስመለጠኝ በል።
እግዚአብሔር ዛሬ አስመለጠኝ።
የመጀመሪያ ምንጭ ይፈወሳል።
አሜን።
ስራ ደከመኝ እስከምትል ድረስ።
አሜን።
እንዳይሰለችህ እንጂ ደከመኝ እስከምትል።
አሜን።
አምልኮህን አታቋርጥ እንጂ በቃ ደከመኝ እስከምትል ምርኮ ትሰበስባለህ።
አሜን። አሜን።
የመጀመሪያ።
አሜን።
ሁለተኛ እግዚአብሔር የቤትንና የልጆችን ደስታ ይመልሳል።
አሜን።
ሆድና ጀርባ ያደረጋችሁን ጠላት እግዚአብሔር ዛሬ መጥቶታል።
አሜን። አሜን።
ከእናንተ ዘር ማንዘር ላይ እግዚአብሔር ዛሬ መጥቶታል።
አሜን።
የበሽታን ጉልበት ከእናንተ ቤት ላይ መጥቶታል።
አሜን።
ከዚህ ሰዓት ጀምሮ ፈውስ ሆኖላችኋል።
አሜን።
ተአምራት ሆኖላችኋል። መለቀቅ ሆኖላችኋል። እስኪ እንደዚህ በል፣ ጌታ ሆይ በል።
ጌታ ሆይ፣ ዛሬ ለእኛ ቤት ስለሆነ አመሰግናለሁ።
ዛሬ ለእኛ ቤት ጉብኝት ስለሆነ አመሰግንሃለሁ። አንድ ነገር ልንገርህ፣ አንተ በዚህ በልጅነት ዕድሜ ያልሞከርከው ነገር የለም፣ ያልሰራኸው ስራ የለም። ሮጠሃል። በጣም ቀልጣፋ ነህ፣ በጣም ተናጋሪ ነህ፣ በጣም አማርኛ አዋቂ ነህ። ግን ያው ከስኬት ጋር አልተገናኘም። በብልጣብልጥነት በቃ ከማንም በላይ ነህ። ግን የሆንከውን ያህል አልሆነልህም። እግዚአብሔር ግን አለ ከዚህ ቀን ጀምሮ ምንጭን እፈውሳለሁ።
አሜን።
ግን እኔን አምልከኝ ይልሃል እግዚአብሔር። ፈጽሞ ፈውስ ሆኖልሃል።
አሜን።
ፈጽሞ ሰላም ሆኖልሃል።
አሜን።
በአብ በወልድ በመንፈስ ቅዱስ ስምና ስልጣን በሶስቱ ስላሴ ስም ከላይህ ላይ ይራገፍ። ይሄ ግራና ቀኝ ኩላሊትሽን ጠላት ያስቀመጠውን ነገር አሁን አንስቻለሁ ብሏል እግዚአብሔር ብለህ ንገራቸው።
እሺ።
አዎ፣ ከዛ በኋላ ጌታን የእውነት አምልኪ፣ ጌታን የእውነት ፈልጊ፣ የእውነት ጸልይ ይበላል ባለቤቴ።
እሺ። እሺ።
የዚያን ጊዜ የልጆችሽ ቀንበር ይሰበራል።
አሜን።
በጌታም ነች፣ በጌታም አይደለች። ዘር ማንዘር ላይ ያለውን curse ትፈራለች። ደግሞ አንድ ወደ እግዚአብሔር ትመጣለች፣ ደግሞ እዛ ያለውን ታስባለች። ይሄ አያዋጣም። ከእግዚአብሔር ጋር በትክክል ተስማምተሽ ይሁን ልጆችሽ ነፃ ይወጣሉ።
እሺ።
ቤት ነፃ ይወጣል። ኑሮ ነፃ ይወጣል። ትዳር ነፃ ይወጣል።
አሜን።
እግዚአብሔር በትልቅ ምስጋናና ምስክርነት እዚህ ስፍራ ያቆምሃል።
አሜን።
በኢየሱስ ስም አሜን። ተፈጸመ። እንዴት ነሽ?
ይመስገን።
ምን ሚዲያ ላይ ነው የምትሰሪው አንቺ?
ፋና።
እ?
ፋና።
ፋና ላይ። አልፈራም በይ።
አልፈራም።
አልደነግጥም በይ።
አልደነግጥም።
እግዚአብሔር ያመቻቸልሽን ነገር ጠላት ሊነጥቅሽ የሚታገል ነገር አያለም።
እውነት ነው።
የሚታገል ነገር እስኪ አልነጠቅም በይ።
አልነጠቅም።
ድገሚና በይ።
አልነጠቅም።
እግዚአብሔር ሰጥቶኛል በይ።
እግዚአብሔር ሰጥቶኛል። በሩ የከፈተው ራሱ ነው።
አይደል? አእመ የሚባል ስም ታውቂያለሽ? እሺ፣ እግዚአብሔር አምላክ እንደዚህ አለ።
አሜን።
ሰሎሜንም ጣዕመንም እንደገና ደግሞ ሃይማኖትንም በስራም በትዳርም እባርካቸዋለሁ።
አሜን።
ሃይማኖት ማነች?
ራሴ ሌላ።
ሃሌሉያ! ኢየሱስ በሉ፣ ድገሙና በሉ፣ የመጨረሻ በሉ፣ የመጨረሻ፣ የመጨረሻ፣ የመጨረሻ። በጣም የሚያጎሳቁላችሁ spirit አለ። ዘ ብሎ የሚጀምር ስም ታውቂያለሽ? ዘሚካኤል ምናምን የሚባል ስም።
አባቴ ነው።
እሱን ተከትሎ የመጣ curse የበረሃ መንፈስ ነኝ እያለ ያንዳንዳችሁን የተቆጣጠረ spirit አለ።
እውነት ነው። ልክ ነው። አውቀዋለሁ።
አንቺ ታውቂዋለሽ። አጨብጭቡ ለጌታ። ይህን የበረሃ መናኝ ነኝ የሚለውን እግዚአብሔር መትቼዋለሁ። የመናኝ መንፈስ የተመታ ይሁን። ኢየሱስ ጌታ።
ቤተሰቦቼ እንደዛ ናቸው፣ እንደዛ ናቸው።
እ?
ቤተሰብ
ጠቅላላ አይ ሰው የበረሃው መናኝ ነኝ እያለ እያንዳንዱን የገዛውን እግዚአብሔር ዛሬ መትቼዋለሁ። ከዚህ ቀን ጀምሮ ተፈተሻል በላት አለ። ደግሞ ትልቅ የሆነ የእግዚአብሔር ነገር በአንቺ ላይ ይገለጣል አለ። ውስጥሽ ላይ ግን እንዳትገለጭ አድርጎሻል። በሰው ፊት ሞገስ ይከለክልሻል። በረምበራስ የሚባል ሰው
አያቴ ናቸው፣ የእናቴ።
እግዚአብሔር ዘር ማንዘርሽ ላይ ያለውን curse ሰበርኳል። ዘመንሽ ይባረክ፣ ዘላለምሽ ይባረክ።
አሜን። አሜን።
በነገር ሁሉ ተከናወኝ። በር ዘግተሽ ተመቻችተሽ ፕሮግራም አድርገሽ ስታለቅሺ ነው ማለት ሲያላለቅስም በይ።
አላለቅስም።
ድገሚና በይ።
አላለቅስም።
ጠላት ከእጅሽ ላይ ቀለበትሽን ሊጥል ሲታገላል ኪዳኔ አይጠፋም በሉ። ኪዳኔ አይወድቅም በሉ። አይወድቅም በሉ። ቋንቋችሁ ድብልቅልቅ፣ ሰላማችሁ ጥፍት ርብሽብሽ ያለ አይደለ? ጌታ ሆይ የተናገርከኝ ይሄ ነው ወይ? በጽድቅ እፈርዳለሁ። እኔ ወደ ቤትሽ እመጣለሁ፣ ወደ ህይወትሽ እመጣለሁ፣ ደስታሽን ሙሉ አደርገዋለሁ። ጠላት ያሰበው ፕሮግራም በአንቺ ላይ አይሆንም። አንድ እርምጃ ከቤት አንድ እርምጃ ከእግዚአብሔር ፊት ከወጣሽ ሞት አለ፣ ጥፋት አለ። እማትወጪው ጸጸት ውስጥ ትገቢያለሽ። ትክክል ነኝ? በጣም መሮሽ በቃ እንዲማ ከሆነ ህይወት ብሎ እግርሽ ቀኝ ሲነሳ ነው ማለት ልክ ነኝ? እግዚአብሔር እኔ ከአንቺ ጋር መኖሬ በእነዚህ ቀናቶች ውስጥ ታያለሽ። በእውነት በአዲሱ ዓመት ከማስደንቃቸው ሰዎች አንዷ ነሽ። አሁን ከራስሽ ውሳኔ ትመለሻለሽ አትመለሽም?
እመለሳለሁ።
ድገሚና በይ እስኪ።
እመለሳለሁ።
የመጨረሻ በይ።
እመለሳለሁ።
ተመለሺ። ጥፋት አለበት፣ ኪሳራ አለበት። እግዚአብሔር አምላክ እኔ ሁሉንም አስተካክለዋለሁ።
አሜን።
አይቻለሁ፣ እፈርዳለሁ።
አሜን።
ኪዳኔ አይፈርስም።
ኪዳኔ አይፈርስም።
ቀለበቴ አይወድቅም።
ቀለበቴ አይወድቅም።
እ?
ቀለበቴ አይወድቅም።
ጽዮን ማነች?
ልጄ ናት።
እ?
ልጄ ናት።
ብርቱካን የምትባል ሴት ታውቂያለሽ?
ብርቱካን ጓደኛዬ ናት። ልጄ እሷ ቤት አድርጊያት ነው የመጣሁት።
አሁን ጌታ አለ የለም? ሃሌሉያ! አሁን አንቺ በጣም ለከበደሽ፣ ለተጨነቅሽበት፣ ለተቸገርሽበት ጉዳይ ምንም አይነት አማርኛ አሳምሬ ብነግረሽ አንድ አይገባሽም፣ ሁለት ለማመን ትቸገሪያለሽ። ጌታ ለዚህ ነው confirmation የሰጠኝ። ጽዮንን ነገረኝ፣ ጽዮን ያለችበትን ነገረኝ፣ ጽዮንን የያዘቻትን ደግሞ አሳየኝ።
Yes፣ ባለቤቷ ነው እስከዚህ አምጥቶ ስራ ቦታ ሄደው።
አጨብጭቡ ለጌታ ክብር ባካቸው። ከዚህ በላይ ክብር፣ ከዚህ በላይ እልልታ። ስሚ፣ እጅሽን ዘርጊ እስኪ። እጅሽ ላይ ቀለበት አለ እ? ያዥ እስኪ።
አለ።
ቀለበት አይወድቅም በይ።
ቀለቤት አይወድቅም።
ድገሚና በይ።
ቀለቤት አይወድቅም።
የመጨረሻ በይ።
ቀለቤት አይወድቅም።
ዛሬ ቀን ስንት ነው?
17።
እ?
17።
17 ነሐሴ ወር አይደል? ቀጣይ ወር ያለው ምንድን ነው?
ጳጉሜ።
እና ጳጉሜ ወር ሳይደርስ ያንቺን ቤት በሐዘን ያንቺን ቤት በድንጋጤ ሊመታ የተዘጋጀ spirit አለ። የሚቀጥለው ወር ጳጉሜ ሲጀምር አንድ ሲል አንቺ የምታስታውሸው አንድ ነገር አለ። ህይወት ብለሽ፣ ኑሮ ብለሽ፣ ትዳር ብለሽ፣ ቤት ብለሽ፣ ልጆች ብለሽ መኖር ከጀመርሽ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9 ዓመት ወደኋላ አየሁ በጌታ መንፈስ። ምን ታስታውሻለሽ?
የተጋባሁት ጳጉሜ 1 ነው።
እ?
የተጋባሁት ጳጉሜ 1 ነው። 9 ዓመቴ ነው። ወልጄ ጨርሻለሁ። 9 ዓመቴ ነው።
ለዚህ መኪና ምናምን የሚያሽከረክር ሰው ሹፌር ታውቂያለሽ?
ባለቤቴ ነው።
ባለቤትሽ በወጣበት አይቀርማ። የእግዚአብሔር እጅ ጎትቶ ያመጣዋላ። ከጫማሽ በታች ይጥለዋላ። አሳልፎ ይሰጥሻላ። እምቢ ቢል እግዚአብሔር ይበቀለዋላ።
እውነት ነው። ጌታው የሄደበት ቦታ ጸበል ነው የሄደው።
በእህቱ ላይ የሚሰራውን የጨለማ መንፈስ አሁን ረግሜዋለሁ። ጣልቃ ገብታ የምትበጠብጣችሁ ሴት ዛሬ በኢየሱስ ስም ከመካከላችሁ መትቻታለሁ፣ መትቻታለሁ፣ መትቻታለሁ። አንቺ ከዚህ ሰዓት ጀምሮ ምንም እንደማታውቅ ምንም እንዳልሰማ ሴት ተገዝተሽ እሺ ብለሽ መኖር ትጀምሪያለሽ።
Yes፣ አሜን።
እሱ ጋር ብቻ ሳይሆን አንቺም ላይ ችግር አለ። እንደ አራስ ነብር የሚያደርግሽ ነገር አለ። ለመሰለሽ በማተለቅ ነው ትልቅ መሆን የሚቻል፣ በማክበር ነው መከበር የሚቻል። እሺ፣ ትክክል ነው አይደለም? ማውራው ነገር እሱን ታስተካክያለሽ።
እሺ።
ከዛ በኋላ እግዚአብሔር ከጫማዎችሽ በታች ካላስገዛሽ እኔ ነብይ አይደለሁም።
አሜን።
መጀመሪያ ግን አንቺ ተመለሽ።
እሺ።
እሺ።
አሜን።
አዎ።
ከዚህ ሰዓት ጀምሮ አዲስ ነገር ይሆንልሻል። በኢየሱስ ስም አሜን።
አሜን። በኢየሱስ ስም።
ሞገስ በግንባርሽ ላይ ይሁን። በኢየሱስ ስም ተፈጸመ።